ሐቁ ነቢይ ሰለላሁ ዐለይሂ ወሰለም ክፍል 15። አልሐምዱሊላህ ኸለቀ ዒባደሁ ፈከለፈሁም ወአንዓመ ዐለይሂም ፈሀዳሁም ወየውመል ቂያመቲ ዩጃዚህም። አሕመዱሁ ዐላ ተታቡዒ ኒዓሚህ ወአሽኩሩሁ ዐላ ዐዚሙ ሚነኒህ ወአሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ አመረ አን ላ ተዕቡዱ ኢላ ኢያህ ذلك الدين القيم ولكن أكثر الناس لا يعلمون. وأشهد أن محمدا عبده ورسوله أقام الحجة وأوضح المحجة ونصح للأمة وجاهد في الله تعالى حق جهاده حتى توفاه الله تعالى. لا خير إلا دلنا عليه ولا شر إلا حذرنا منه. صلى الله وسلم وبارك عليه وعلى آله وأصحابه. وصفهم الله تعالى بأنهم أشداء على الكفار رحماء بينهم تراهم ركعا سجدا يبتغون فضلا من الله ورضوانا سيماهم في وجوههم من أثر السجود والتابعين لهم بإحسان إلى يوم الدين. أما بعد فيا عباد الله السلام عليكم ورحمة الله وبركاته. እንደምን አላችሁ ውድ እህቶቼ፣ ወንድሞቼ፣ አባቶች፣ እናቶቼ እንደምን አላችሁልኝ? ኢንሻአላህ እንግዲህ ዛሬ ማጠቃለያ ፕሮግራም ነው እንግዲህ ይዤ የቀረብኩት። ትናንት እንግዲህ የጀመርነው ነገር አለ። ትልቅ ርዕስ ጀምረናል። ነቢዩ ዓለይሂ ሰላቱ ወሰላምና የአላህ ሱብሓነሁ ወተዓላ ውዴታ ነጸብራቅ በእኛ ህይወት ፍሬው ምንድን ነው ሊታይ ይገባል ብለናል። ታላላቆቹን ሰሓባዎች ሁኔታ አይተናል በትናንት ፕሮግራሞቻችን። እነ ቢላል ያ ሁሉ መከራ ሲወርድባቸው ሐላወተል ኢማን፣ የኢማን ጥፍጥና፣ የኢማን ችቦ ውስጣቸው ስለተለኮሰ ችግሩም መከራውም ድብደባውም ስቃዩም አልመለሳቸውም። ይሄ ነው እኛም ሐያት ውስጥ ሊጎለብት የሚገባው ማለት ነው ኢንሻአላህ። ዛሬም እንግዲህ የተወሰኑ ነጥቦችን እናነሳለን። ወሚን አዕዘሚ ተመራት መሐበት ልዓብዲ ረበሁ ተባረከ ወተዓላ መሐበቱ ላሂ ሊዓብዲሂ ወኪፋየቱሁ ወተውፊቁሁ ለሁ ፈላሁ ረቡል ዓለሚን ሱብሓነሁ ኢዛ አሐበ ልዓብደ ከፋሁ አምረ ነፍሲህ ከማ በየነ ፊ ልሐዲስ ልቁድሲይ ሱብሓነሁ ወተዓላ። እንግዲህ ከአላህ ሱብሓነሁ ወተዓላ መሐባ ከእሱ መውደድ ታላላቅ ሰመሮች፣ ታላላቅ ፍሬዎችና ውጤቶች መካከል ትልቁና ዋናው አላህ እኛን መውደዱ ነው። አላህ እኛን መውደዱና ለሱ መንገድ ወደ ትክክለኛው የተውሂድ መንገድ መምራቱ ነው። የእስልምናን ኒዕማ ማጣቀሙ ነው። የተውሂድን ጥፍጥና የኢማንን ጥፍጥና እንድናውቀው ማድረጉ ነው። ይሄ ትልቅ የአላህ ኒዕማ ነው ማለት ነው። ፈልኢንሳኑ ከማ ሁወ መዕሉሙን ላ የስተጢዑ አን የተሐሰለ ዐላ መሐበት ላሂ ተባረከ ወተዓላ ኢላ ቢአስባቢሃ ወሚን አስባቢ ተሕሲሊ መሐበት ላሂ ተባረከ ወተዓላ ሊልዓብዲ አን የኩነ ሙታቢዓን ሊረሱሊላሂ ሰለላሁ ዐለይሂ ወሰለም። የአላህን ውዴታ ከምናገኝባቸው ትልልቅ ሰበቦች ውስጥ ደግሞ ነቢዩን ዓለይሂ ሰላቱ ወሰላም መውደድ ነው። የተያያዘ የተሳሰረ ጉዳይ ነው። የአላህ ሱብሓነሁ ወተዓላን መሐባ ከፈለግን የነቢዩ ዓለይሂ ሰላቱ ወሰላም እውነተኛ ተከታይ መሆን አለብን። እሳቸው ባዘዙት ላይ ቀጥ ማለት አለብን።
ከከለከሉት መታቀብ አለብን። ምንም ድርድር ሳናቀርብ፣ ቀጠሮ ሳናበዛ፣ ነገ ዛሬ ሳንል፣ ቆይ ነገ ቆይ ዛሬ። ሱብሓነላህ፣ የማያልቅ ቀጠሮ፣ በሞት የሚደመደም ቀጠሮ ነው የብዙዎቻችን። እዚያው ለሕድ ስንገባ ነው ቀጠሯችን የሚፈጸመው እንጂ ብዙዎቻችን ውሸታሞች ነን። በቃ ነገ ኢንሻአላህ ነገ አስተካክላለሁ፣ ሶላቴን ነገ ጀምራለሁ፣ ተውሂድን አስተካክላለሁ፣ በሰለፎች መንሃጅ ላይ ቀጥላለሁ። አላሁ አክበር። እንዲሁ ነገ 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 የማያልቅ ነገ። ሱብሓነላህ፣ ነገ እኮ አንድ ነው ነገ ብቻ ያለው፣ የእኛ ነገ ግን 1000 ነው። ይሄ ሸይጣን ቀጠሮ ወላሂ መጨረሻው ትልቅ ኪሳራ ነው። በመሆኑም የአላህ ሱብሓነሁ ወተዓላን ውዴታ የምንፈልግ ከሆነ ትልቁ የዚህ ውዴታ ሰበብ ይላል አላህ በቁርአኑም ላይ ገልጾታል። መልእክተኛውን መርሐባ በሉ ተቀበሉት ይላል። ቁል ኢን ኩንቱም ቱሒቡነ አላህ፣ አላህን የምትወዱ ከሆነ በላቸው ይላል አላህ። ፈተቢዑኒ፣ እኔን ተከተሉ ይበላቸው። ዩሕቢብኩም አላህ፣ አላህ ይወዳችኋል። ወየግፊር ለኩም ዙኑበኩም። ሁለተኛ ሌላ እድል ወንጀላችሁንም ይምራችኋል በላቸው ይላል። የአላህ ውዴታ ነው የሁሉ ውጤት ሰመሩ። ወላሁ ገፉሩ ረሒም። ፈዓለቀ አላሁ ተባረከ ወተዓላ ፊ ሃዛ الشرط الجزاء على الفعل فمن اتبع النبي صلى الله عليه وسلم መልእክተኛውን የተከተለ ሰው አሐበሁ አላሁ ተባረከ ወተዓላ አላህ ይወደዋል ማለት ነው። ወመን አሐበሁ አላሁ ተባረከ ወተዓላ አላህ የወደደው ሰው ደግሞ ከፋሁ አምረ ነፍሲህ ጉዳዩን እሱ አላህ ይበቃዋል በሁሉም ነገሩ ማለት ነው። ኃላፊነት ይወስድለታል። ወለም የኪልሁ ኢላ ነፍሲህ ጠርፈተ ዐይኒን የአይን ጨረፍታ የዛችን ያክል እንኳን ጊዜ ብቻውን አይተውም አላህ። እሱ የቆመለትን ሰው ማለት ነው። አላህ ኃላፊነት የወሰደለትን ሰው በሁሉም ጉዳዩ አላህ የቆመለት ሰው አላህ ብቻውን አይተውም። ያን ሰው ሁሌም ከሱ ጋር ነው የሚሆነው። በሐዲስ አልቁድስ እንደተነገረው إذ يكون سمعه الذي يسمع به وبصره الذي يبصر به ويده التي يبطش بها ورجله التي يمشي بها كما قال سبحانه። የሚያዳምጥበት ጆሮው ሆነዋለሁ፣ የሚያይበት አይኑ ሆነዋለሁ፣ የሚጨብጥበት እጁ እሆነዋለሁ፣ የሚጓዝበት እግሩ እሆናለሁ ነው ያለው አላህ በሐዲስ አልቁድስ ላይ። ይሄ ማለት ምንድን ነው? ጆሮው መጥፎ እንዳይሰማ፣ አይኑ መጥፎ እንዳይመለከት፣ እጁ መጥፎ ነገር የሰው ሐቅ እንዳያነሳ ይከላከልለታል፣ ያሳውቀዋል ማለት ነው። ሐቅና ባጢሉን በደንብ ይለይለታል። እንደዚሁም ወደ መጥፎ ቦታ እግሩም እንዳትጓዝ፣ ወደ ሐራም ቦታ እንዳትሄድ አላህ ይጠብቀዋል ማለት ነው። ይሄ ሁሉ አላህና ረሱል ሰለላሁ ዐለይሂ ወሰለምን የወደደ ሰው፣ ትዕዛዛቸውን ያከበረ ሰው፣ ከከለከሉት የታቀበ ሰው የሚጎናጸፈው ትልቅ ሽልማት ነው። ወአማ ልዓብዱ ልሙእሚን ፈኢነሁ የእኹዙ ቢአስባብ ላሂ ፊ ከውኒህ ሙተወኪለን ዐላ ላህ ረቢል ዓለሚን بتحصيل محبة الله رب العالمين فيثمر ذلك في نفسه توفيقا من الله ويبعد الله عنه الخذلان ولا يكله إلى نفسه ربنا الرحيم الرحمن። ሙእሚን የአላህ ባሪያ እንግዲህ ሁሌም የእኹዙ ቢአስባቢላህ ሁሌም ምክንያቶችን ፊ ከውኒሂ ሙተወኪለን ሁሌም በአላህ ሰበብ በተለያዩ ጉዳዮች ላይ በአላህ ላይ ነው የሚወከለው፣ በእያንዳንዱ የህይወቱ እንቅስቃሴዎች ላይ ማለት ነው። በዚህ ሂደትም በአላህ ላይ በሚወከልበት ጊዜ የአላህን ውዴታ እየተጎናጸፈ ነው የሚሄደው። ቀደም ብለን እንዳየነው ደግሞ የአላህ ውዴታ ዘርፈ ብዙ ጥቅሞች አሉት በሰውየው ሐያት ላይ። ሁሉ ነገሩ እየተሳካለት ነው የሚሄደው። እኛ እኮ እንዴት ነን አሁን ሰዓት ላይ ወላሂ ገንዘብ ላይ ያለን መተማመን እኮ የተለየ ነው። የተወሰኑ ብሮች ኪሳችን ካለ አበቃ፣ ጤናውንም ሁሉንም ዓለሙን የገዛ ነው የሚመስለን። ወላሂ ተሳስተናል። ሐቂቃ ትልቁ ረእሰል ማል ማለት ትልቁ ሀብት ብሎ ማለት ወላሂ የአላህ ውክልና ነው፣ ተወኩላችን ነው። አላህ ላይ ያለን ተወኩል ነው። የዛ ሰመር የዛ ውጤት ነው እኛ ጋር ትልቁ ካፒታላችን። ተወኩል ካለህ ትልቅ ካፒታል አለህ አንተ። በሁሉም ነገርህ አላህ ላይ ተጠግተሃል። አላህን በብቸኝነት እያመለክ ነው። ጥሩም መጣ መጥፎ ተወኩልህ በጣም ትክክል ከሆነ አትጎዳም። አለቅጥም ደስታህ መስመር አይለቅም። እንዲሁም ደግሞ ስታጣና ስትከስር ደግሞ ብስጭትና ተስፋ መቁረጥህ እንደዚሁ እጅግ የወረደ አይሆንም ማለት ነው። ነስአሉ ላህ ረበል ዓለሚን أن يمن علينا بمحبته وتوفيقه وأن يعيذنا من خذلانه إنه على كل شيء قدير. وحصول محبة الله رب العالمين بأسبابها، فمن أسبابها أن تكون متابعا لرسول الله صلى الله عليه وسلم. እንግዲህ አላህን መሐባ ከምናገኝባቸው ታላላቅ ሰበቦች ታላላቅ መንገዶች መካከል ያው ነብዩን ዓለይሂ ሰላቱ ወሰላም መከተል ነው። ሙታባዓ ነው ብለናል። ይሄ ሙታባዓ በህይወታችን መታየት አለበት። እያንዳንዷ የነብዩ ዓለይሂ ሰላቱ ወሰላም ሱና በተግባር መፈጸም አለበት። ዛሬ ነው መፈጸም ያለበት። ታዲያ ነገ ከነገ ወዲያ አላሁ አክበር ያየኛ አይደለም፣ አናቀውም። ትናንትም አልፏል፣ ታሪኩን መዝግቦ ይዞ ዛሬ አሁን ነው ያለው። በቃ ይበቃናል። ሁሉንም አየነው እኮ። ያለን ብቸኛ አማራጩ ዲናችን ላይ ጠንካራ መሆን ብቻ ነው። በቃ ከሞት በኋላ ላለው ህይወት ትልቁ ትልቁ መሰረት ዛሬ ላይ ዱንያ ላይ የምንፈጽመው እያንዳንዱ ዲናዊ ተግባራችን ነው። ሌላው እንደው ተውት፣ ሁሉም ለወራሽ ነው ገንዘብም የሚቀረው። ገና ሳንኖርበት ገና ሳንበላው ወላሂ ጥለነው እንሄዳለን። ሁሉም ጥሎ ነው የሚሄደው እያስረከበ ማለት ነው። መጨረሻ ላይ አላህ ስብሓነሁ ወተዓላ ይወርሳል ምድርን። አበቃ። እንደው የት ነው የምንደርሰው? እንደው ምንም እኮ በቃ ወላሂ ምንም የሚነሳና የሚያዝ ነገር የለውም የዱንያ ነገር። ከሙታባዓው በመቀጠል የአላህ ስብሓነሁ ወተዓላን ውዴታ የምናገኝበት ሌላው አማራጫችን ثم ينبغي عليك أن تأتي بما فرض الله عليك فهو أحب ما تؤديه لله رب العالمين። ፈርድ እንግዲህ የተለያዩ ተግባራቶች አሉብን። በቀን 5 አውቀት ሰላት በእኛ ላይ ግድ ነው። ያን ከፈጸምን በኋላ ደግሞ ሌሎች ወደ አላህ የምንቃረብባቸው የሱና ተግባራቶች አሉ። ስለዚህ በዚያ ወደ አላህ መቃረብ አለብን። እነዚህም የአላህን ውዴታ የምናተርፍባቸው አስባቦች ናቸው። ثم عليك أن تكثر من النوافل كما أخبر الله رب العالمين فإنك إن فعلت أحبك። የሱና ተግባራቶችን በምንሰራ ጊዜ አላህ ስብሓነሁ ወተዓላ እየወደደን ነው የምንሄደው ማለት ነው። ይሄ ኢትባዕ ማለት ቀላል ነገር አይደለም። የዒባዳ አንድ ትልቅ አንኳር ጉዳይ እንደሆነ በተደጋጋሚ ጊዜ ተምረናል። ዒባዳዎች ሲፈጸሙ አንዱ ትልቁ አንኳር ጉዳይ መሰረታዊ ነጥብ ኢትባዕ ነው ብለናል። ከኢኽላስ ጋር ኢትባዕ ከሌለ ነቢዩ ዓለይሂ ሰላቱ ወሰላምን መስመር ተከትለን ዒባዳችንን መፈጸም ካልቻል ያው ከከሳሪዎቹ እንደምንሆን እናውቃለን። አሁንም ይሄ ኢትባዕ የአላህ ስብሓነሁ ወተዓላን ውዴታ የምናተርፍበት መንገድ ነው። ዛሬ እያየነው ነው። የኢትባዕ ተመር ውጤት ፋና እኛ ላይ መታየት አለበት። ኒቃብሽ የነቢዩን ዓለይሂ ሰላቱ ወሰላም ሱናን የተከተለ ካልሆነ እንዲሁ የቻይናን ፋሽን ከተከተለ ወላሂ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ አይደለሽም።
ውሸታም የምንታስመስል ከሆነ፣ ሰዎችን የምንታታልል ከሆነ ከነቢዩ ዓለይሂ ሰላቱ ወሰላም መስመር ወጥተሃል ወንድሜ። መን ገሸና ፈለይሰ ሚና ብለዋልና መን ገሸና አሉ። እሳቸውንም እንደማታለል ነው፣ ሙእሚንን ማታለል፣ ሙስሊምን ማታለል። እኛን ያታለለን አሉ ከኛ አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ታዲያ እኛ እንዴት ነን? ወላሂ ይሄን ሰመር ይሄን ውጤት የምናመጣው መቼ ነው? ወላሂ አላህ ሲወደን ደግሞ ለአህሉ ሰማ ለሰማይ ነዋሪዎች ነው አላህ የሚያሳውቅልን፣ አዋጅ ይታወጃል። አላሁ አክበር። አላህ ከነዚህ ያድርገን። አላህ ወዶ ካስተዋወቃቸው ባሮቹ አላህ ያድርገን። ይሄ እኮ ትልቅ እውቅና እኮ ነው። ወላሂ ሰው በምድር እውቅና ለማግኘት ተራ ጭብጨባ ሙገሳን ለማግኘት የማያደርገው ጥረት የለም። አንድ ቀን በሚዲያ ከታየ አበቃ፣ ዓለምን ጨብጦ እንደዋለ ነው ብዙ የሚቆጥረው። ወላሂ አላህ ለጅብሪል በመንገር መላው የሰማይ ነዋሪዎች እንዲያውቁ ያደርጋል፣ ውዴታን በተመለከተ ማለት ነው። فقد بين لنا النبي صلى الله عليه وسلم علامة من علامات تحقق محبة الله للعبد، ففي الصحيحين عن النبي صلى الله عليه وسلم أنه قال: إذا أحب الله عبدا نادى جبريل يا جبريل. አላህ ስብሓነሁ ወተዓላ አንድን ባሪያ የወደደ ጊዜ ናዳ ጅብሪል፣ ጅብሪልን ይጠራና እንዲህ ይላል። ጅብሪልን ይጠራውና አላህ ምን ይላል? ያ ጅብሪሉ፣ አንተ ጅብሪል ሆይ ይላል፣ إن الله يحب فلانا فأحبه፣ አላህ እኮ ከሌን ይወደዋል አንተም ውደድ ይለዋል ጅብሪልን አላህ። فيحبه جبريل፣ ጅብሪል ይወደዋል አሉ። ثم ينادي جبريل في أهل السماء፣ ከዚያ ደግሞ ጅብሪል እሱም በተራው ለሰማይ ነዋሪዎች ጥሪ ያቀርባል። إن الله يحب فلانا فأحبوه፣ አላህ ስብሓነሁ ወተዓላ ከሌን ይወደዋልና እናንተም ውደዱት ብሎ ጥሪ ያስተላልፋል ጅብሪል። ፈዩሒቡሁ አህሉ ሰማዋት፣ ከዚያ የሰማይ ቤተሰቦች እሱንም ይወዱታል ማለት ነው። ፈዩضዑ ለሁ ልቀቡሉ ፊል አርድ ሃዛ ሙተፈቁን ዐለይህ። ከዚያ በኋላ ምድር ላይም እውቅናና ተቀባይነት እንዲኖረው ይደረጋል ማለት ነው። አላሁ አክበር። ይሄ ሁሉ እድል የሚመቻቸው የነቢዩ ዓለይሂ ሰላቱ ወሰላም እውነተኛ ተከታይ ለሆነ ሰው ነው። አላህና ረሱልን በተገቢው መልኩ የወደደ ሰው ነው። በዚያው ልክ ደግሞ አላህ የጠላውን ሰው እንደዚሁ አዋጅ ይታወጅበታል ማለት ነው፣ የጥላቻ አዋጅ። ወኢዛ አብገደ አላህ ዓብደን ናዳ ጅብሪል ያ ጅብሪሉ ኢኒ ኡብጊዱ ዓብዲ ፉላነን ፈአብጊድሁ፣ እኔ ከሌ የሚባለውን ባሪያ ጠለዋለሁና ጥላው ይላል አላህ ለጅብሪል። ፈዩብጊዱሁ ጅብሪሉ፣ ጅብሪልም በተራው ይጠላል። ፈዩናዲ ጅብሪሉ ፊ አህሊ ሰማእ ያ አህለ ሰማኢ ኢነላሃ ዩብጊዱ ፉላነን ፈአብጊዱህ፣ አላህ እኮ ከሌን ይጠላዋል እናንተም ጥሉት ይላል ጅብሪል። ፈዩብጊዱሁ አህሉ ሰማእ ሱመ ቱደዑ ለሁ ልበግዳኡ ፊል አርድ፣ ሰውየውን ያ ሁሉ የሰማይ ቤተሰብ የሰማይ ነዋሪ ይጠላዋል፣ ምድርም ላይ እንዲጠላ ይደረጋል ማለት ነው። ይሄ ነው ያለው እንግዲህ እውነታ። እኛ ከየትኞቹ ይሆን? አላህ በፍቅር አይኑ በውዴታ አይኑ አዋጅ አሳውጆልን ይሆን ወይስ ከሚጠሉት ተደርገን የሰማይ ቤተሰቦች ሁሉም ጠልተውን መላእክቶች ምድርም ላይ የተጠላን እንሆን? አላሁ አክበር። ይሄን እንግዲህ እኛንን የምንመርጠው ትክክለኛ ነቢዩ ዓለይሂ ሰላቱ ወሰላም ወዳጆች ከሆንን ወላሂ አላህ ይወደናል።
ቁል ኢን ኩንቱም ትሒቡነ አላህ ብሎ ራሱ አስቀምጧልና መስፈርቱም ማለት ነው። ሙታባዓ ነው። ነቢዩና ዓለይሂ ሰላቱ ወሰላም እውነት የምንወድ ከሆነ አላህም በትክክል ይወደናል ማለት ነው። ወላሁ ረቡል ዓለሚን ሱብሓነሁ ኢዛ አሐበ ልዓብደ ከፋሁ አምረ ነፍሲህ ከማ በየነ ፊ ልሐዲስ አልቁድሲይ سبحانه وተዓላ ፈታቢዕ ነቢየከ ሰለላሁ ዐለይሂ ወሰለም ፊ ዐቂደቲሂ ወፊ ቀውሊሂ ወፊ ፊዕሊሂ ወፊ ተርኪህ ወላሁ ልሙስተዓኑ ወዐለይሂ ቱክላን። በመሆኑም ነቢዩና ዓለይሂ ሰላቱ ወሰላምን በዐቂዳቸው፣ በንግግራቸው፣ በስራቸው እንዲሁም ደግሞ በሐራም እንዴት ይተው እንደነበረ፣ ከወንጀል እንዴት ይጠበቁ እንደነበረ በመተዋቸውም ልንከተላቸው ይገባል ማለት ነው። ድርድር የላቸውም። በተውሂድ ጉዳይ ላይ ለማንም እጅ አልሰጡም፣ ለማንም አልተንሸራተቱም። ይሄን ነው ልንይዝ የሚገባው። በሰማይ ቀበሌ እንግዲህ ትክክለኛ እውቅና ማግኘት ከፈለግን እውነተኛ ነቢዩ ዓለይሂ ሰላቱ ወሰላም ተከታይ መሆን አለብን ማለት ነው። በአጠቃላይ እንግዲህ ባለፉት 15 ክፍሎቻችን የነቢዩን ዓለይሂ ሰላቱ ወሰላምን ሐቅ በተመለከተ ተምረናል። የነቢዩ ዓለይሂ ሰላቱ ወሰላም ሐቅ፣ የእሳቸው ክብር፣ የእሳቸው መብት በእኛ ላይ ወላሂ እንደዚህ ባጭር ትምህርት ክፍሎች ተዘርዝሮ የሚያልቅ ጉዳይ አይደለም። እንደ ዋና ዋናውን ለመዳሰስ ያክል እንጂ እንግዲህ ነቢዩን የረሳ ትውልድ ወላሂ እስልምናውን ረስቷል ማለት ይቻላል። እሳቸውን ሳንይዝ መሪ እኮ ናቸው። ሰውየው መቼም ያለ መሪ መኪና መንዳት አይችልም። እስልምናውን ልክ እንደ መኪና እንያዘው። እስልምናችንን በተገቢው መልኩ ለመንዳት፣ በተገቢው መልኩ ለመተግበር የነቢዩን ዓለይሂ ሰላቱ ወሰላምን መንገድ ሱናቸውን በሚገባ መረዳት ያስፈልጋል። አላህ ትክክለኛውን እንግዲህ መንገድ ያሳውቀን። እሳቸውን መንሓጅ ሁሌም በቀጥተኛ መንገድ ያለምንም ድርድር የምንከተል አላህ ያድርገን። فاللهم ارزقنا محبته وأقمنا اللهم على سنته. اللهم اجعلنا سائرين على جادة غير منحرفين عنها. اللهم خذ بأيدينا إليك وأقبل بقلوبنا عليك واهدنا فيمن هديت وعافنا فيمن عافيت. اللهم ارزقنا حب وحب نبيك صلى الله عليه وسلم، وجعل حبك وحب نبيك صلى الله عليه وسلم أحب إلينا من آبائنا وأمهاتنا وأبنائنا وبناتنا وأزواجنا وإخواننا وأخواتنا وأموالنا وديارنا ومناسكنا ومن الماء البارد على الظمأ في اليوم الشديد الحر. اللهم ارزقنا حبك وارزقنا حب من يحبك واحشرنا في زمرة نبينا، وصلى الله وسلم على نبينا محمد وعلى آله وأصحابه أجمعين.